ዜና ወመድኃኒነ ኢየሱስ ክርስቶስ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ይባረክ እግዚኦ ዘወንጌለ ሉቃስ ረድኤተ ሐዋርያት በረከተ መንግሥተ እምድር ስባይ እስከ አርያም ለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 3 ቁጥር 21። ሕዝቡም ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወደው ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ከኦሪትና ከነቢያት ቃል አንዲት ብትሆን የሰማይና የምድር ማለፍ ይቀላል አለ ጌታ።
እናት ከካህናቶች ጋር ተቀላቅላችሁ።
የደብራችን መዘምራን ሰንበት ትምህርት ቤት ወጣቶች ልጆቻችን፣ እንዲሁም ታዳጊ ሕፃናት፣ እግዚአብሔር ጠርቷችሁ በእግዚአብሔር ጥሪ የተሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ ምዕመናን ምዕመናት፣ እንደምን ዋላችሁ? እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? ልዑል እግዚአብሔር ከዕድሜያችን ላይ ይህችን ሰዓት ጨምሮ እንድናመሰግን የፈጠረን፣ እንድናመሰግን የሰበሰበን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። አሁን ለማስተማር ሳይሆን አንዳንድ ነገሮች ተናግሬ ሕዝቡን በጊዜ መሸኘት ኃላፊነት ስላለብን፣ በጊዜ ከገባችሁ እናንተ የእኛ የቤተ ክርስቲያኒቱ ትምህርት ማለት ይህ ነው።
ሰው ሀገር ስለሆነ እምድኅረ ተጠምቁ ሕዝብ ኩሉ ሕዝብ ተጠምቀ እግዚእነ ኢየሱስ ክርስቶስ። ሕዝቡ ከተጠመቁ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ ይላል። የሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ አሁን የሰማነው በአባታችን በቀሲስ የተነበበው እግዚአብሔር ለምን ተጠመቀ፣ ለምን ተወለደ ስንል እግዚአብሔር ወደዚህ ዓለም የመጣበት እቅድ አለው፣ ዓላማ አለው። ለዓላማ ነው የመጣው፣ ለድህነት ነው የመጣው። ዓለም በጨለማ ውስጥ ነበረ። ዓለም በመከራ ውስጥ ነበረ። ዓለም በሐዘን ውስጥ ነበረ። እግዚአብሔር በማየ ዮርዳኖስ እንደሚጠመቅ ቅድም በዲያቆኑ የሰማነው ባህር ሸሸች፣ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አይታ ሸሸች አለ ዳዊት። መዝሙረኛው ዳዊት አስቀድሞ ትንቢት ተናገረ። ኢየሱስ ክርስቶስ የተጠመቀበትን ምክንያት ተናግሬ እጨርሳለሁ። የተጠመቀበት ምክንያት አንዱ ትንቢተ ነቢያትን ለመፈጸም ነው። ዳዊት ለዚህ ነው የተናገረው፣ ዝም ብሎ አይደለም። ያናገረው እግዚአብሔር ነው፣ እራሱ ነው፣ ባለቤቱ ነው። በትንቢት ያናገረው እራሱ ደግሞ ትንቢት የተናገሩት መንፈስ ቅዱስ ገልጾላቸው የተናገሩትን ነቢያት የተናገሩትን ትንቢት ለመፈጸም ሰው ሆነ ኢየሱስ ክርስቶስ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አዎ። ስለዚህ ባህር አየች አለ ዳዊት፣ ሸሸች። አንተን ባህር አይታ ሸሸች። ወዮርዳኖስ ገብአ ድኅሬሁ፣ ዮርዳኖስም አንተን አይቶ